ይድረስ ለጠቅላይ ሚኒስትር ዶክተር አብይ አህመድ ከኢንጂነር ስመኘው በቀለ ልጆች። አባታችንን እንደ ቀልድ ካጣን እነሆ ዛሬ ድፍን 25ኛ ቀናችን ነው። ሆኖም ግን አባታችን እንደወጣ ከመቅረቱ አንድ ቀን በፊት ቤት ቁጭ ብለን ናፍቆታችንን እንኳ በቅጡ ሳንወጣ እመለሳለሁ ልጆቼ አደራ፣ ትምህርታችሁንም በርትታችሁ ተማሩ፣ ቶሎ ቶሎ እየመጣሁም አያችኋለሁ አለን። እነሆ አባታችንን እንደወጣ በዛው ለዘላለሙ ላይመለስ ጥሎን ሄደ። አባታችን ለእኛ መከታችን ነበር። የመጀመሪያ ቀን ለኢትዮጵያ ቴሌቪዥን የአባታችንን ገዳይ ለፍርድ ቀርቦ ማየት እንፈልጋለን ብለን ተማጽነን ነበር። ነገር ግን እስካሁን ምንም ወሬ የለም። እባክዎትን ጠቅላይ ሚኒስትር ዶክተር አብይ ፍትህ ለአባታችን እንፈልጋለን። መስቀል አደባባይ አደራ በልተው ለገደሉት አባታችን ፍትህ እንፈልጋለን። አባታችን የሰጠውን አደራ መንግስት ምላሽ መስጠት ይኖርበታል። ዶክተር አብይ እርስዎ እኛ ያለ አባት መኖራችን የሚያስደስተዎት አይመስለንም። አባት ያጣነው ክብራችን ሰላም የሚሰጠዎት አይመስለንም። አባት ያጣው ፍቅራችን የሚያስወድደዎት አይመስለንም። ክቡር ጠቅላይ ሚኒስትር፣ ብንሄድ ብንንከራተት በእግራችን ስንጓዝ ብንውል የልጅነት ፍቅራችን ትርጉም አጥቶብናል። ቢያንስ የአባታችን ነፍሰ ገዳዮች ይያዙልንና ለፍርድ ቀርበው ፍትህ ይሰጠን። ከአባት ተፈጥሮ ያለ አባት መኖሩ እኛ ልጆቹን እንደ እግር እሳት እያንገበግበን ነው። እናታችንን በስደት ሆና አባታችን መቃብር ገብቶ መኖር በሕፃን አእምሯችን መሸከም ከምንችለው በላይ ሆኖብናል። ሀገራችን ብዙ እንዳልደከሙና ውለታ እንዳልዋሉ አደራ እያወጡ ብዙ እንዳልጠቀሙ ተቆጥሮ ሰዎችን በጠራራ ፀሐይ መንገድ እያስቆሙ የሚገሉ ነፍሰ ገዳዮች በአስቸኳይ ለፍርድ እንዲቀርቡ እንፈልጋለን። አባታችን ስመኘው አልሞተም። የሞተው ግን ገዳዩ ነው። አባዬ ታሪክ ሰርቷል። የሚሞተው ግን የጀመረው ራዕይ ሳይሳካ ሲቀርና ደሙ በአደባባይ ፈሶ ፍትህ ሳይገኝ ሲቀር ነውና ፍትህ በአስቸኳይ እንዲሰጠን እንፈልጋለን። የምንወደው ልጆቹ።